በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ ገብረ መንፈስ ቅዱስ። ለጽንሰትከ ገብረ መንፈስ ቅዱስ ሆይ፣ በብስራት መልኩ ለተጸነስከው መጽነስህ በወርሃ ታኅሳስ ለተወለድከው ውልደትህ ሰላም እላለሁ። ክብር አባት ሆይ፣ ስለ ዓለም መድኃኒት ኢየሱስ ክርስቶስ ስለ ጌትነት ልደት ተርሃሳስ ገብረ አንንደ ገበረ እኔንም ፈጥሞ ልባዊ የሆነ የእጅ መንሻ ወርቅ አቀርብልሃለሁ። ለተሐጽነተከ ገብረ መንፈስ ቅዱስ ሆይ፣ የቤተ ክርስቲያን መብራት የምትሆን የተመረጠች የክብርት እናትህን ጡት ባለመጥባት በመንፈስ ቅዱስ እንክብካቤ ስላደገችው አስተዳደግህም ሰላም እላለሁ። ክብር አባት ሆይ፣ በጠንካራው የጻድቃን ክንድህ ደግፈህ ያዘኝ። እጅግ ጥልቅ የሆነ የፈታዊ ስጋ ግድግዳ ለተጨምረኝ ዓለም በፍትም ወጥመዷን አጥምዳለችና። ለዘክረ ስምከ ገብረ መንፈስ ቅዱስ ሆይ፣ በአንጨት ያይደለ የብርሃን ጸዳል እጅግ እጅግ በማያምረው በአመድ ብርሃንን ለተቀረጸ ስም አጠራርህ ሰላም እላለሁ። ክብር አባት ሆይ፣ ጠላትን ዳጣ ላይ ለመውደቅ የመፈገመገመትን በኃይልን ክንድህ ፈጥነህ የምትደግፍ ነህና በዓለም ላይ መልካሙን ዝናን ለአተረፈው ስም አጠራርህ ኢትዮጵያ ታመሰግንሃለች፣ ግብፅም ትዘምርልሃለች። ለስዕረተ ራስከ ወለረአስከ ገብረ መንፈስ ቅዱስ ሆይ፣ በሃይማኖት ለሰለሰው ለራስህ ራስህን በጠፈር ከሳድህ ላይ ለሚገኘው የራስህ ሰላም እላለሁ። ክብር አባት ሆይ፣ በትሩፋት ጎደሎ በዋጀት በመንግሥተ ሰማያት አፍ ከፍ ብለህ በዛይ ከኔ ጋራ ይሁን ስትል በጆሮዬ ንገረኝ። ለገጽከ ገብረ መንፈስ ቅዱስ ሆይ፣ በመዓልቴ ላይ ለለ ሰለተጣና ከማይበራ ፀሐይን ይልቅ ሰባት እጅ ለማያበራው ስነ ገጽከ ሰላም እላለሁ። ክብር አባት ሆይ፣ መጽዋዕትን እንደ ዘይት የምትዘራ ለጋስ ባለጸጋ ነህና ሙሽራውን ድንገት ሌሊት በማብራት መጥቶ በመጣ ጊዜ ከእኔ ጋራ መብራት ከአንተ ጋራ መብራት አብርቼ እቀበለው ዘንድ ከትሩፋት ጎደሎህ የመብራትን ዘይት አካፍለህ ስጠኝ። ለቀርንበትከ ወለዓይነትከ ገብረ መንፈስ ቅዱስ ሆይ፣ በለመለሙት ጸጋን ግርማ ሞገስን ለተሸለመ ቅንድቦችህ ሰላም እላለሁ። ለሥጋዊ መድረክ መብራት ለሆኑት ዓይኖችህ ሰላም እላለሁ። ክብር አባት ሆይ፣ በተባረኩት ገበያ መካከል እንደ እጅግ የተከበርህ ነህና የአእምሮህን ሕግ በልቦናዬ ሰሌዳ ላይ ጻፍ፣ አእምሮዬ ትክክል ያይደለ ነውና። ለአዘንከ ገብረ መንፈስ ቅዱስ ሆይ፣ በሐዘን ላይ ያለውን ሰው ጸሎትን፣ በትካዜ ላይ የምትገኘውን ሴት ያለመና ቃል በቅጽበት እንደሚሰማ ጆሮህን ሰላም እላለሁ። ክብር አባት ሆይ ልዩ ልዩ ተአምራትን ከማድረግህ ጋራ ምሕረትን እንደ መሆኑ ሁሉን የምትረዳ የተለያየን ስጦታን የምትሰጥ ስትሆን በእኔ ዘንድ ልቦናህ ስለምን ይጨክናል? ለመልተሃከ ገብረ መንፈስ ቅዱስ ሆይ ኃጥአን ሰው ለማዳን ከሱ ዘንድ የንስሐ አንባ የምንጭ ለመፈልቅባቸው ጉንጮች ሰላም እላለሁ። ክብር አባት ሆይ ጽኑዓን መሰናክሎችን በአሸናፊነት ለመወጣት ለኃይል ነህና አቤቱ ከስጋዊ የሰይጣንን ወጥመድ ሰውረኝ፣ ከገፈኛ ሰውም መገፋት ትም አድነኝ። አሜን። ለአአንፍከ ገብረ መንፈስ ቅዱስ ሆይ ከወርቅ ከአንቁ ይልቅ ንጽሕ የድንግልናውን የማየንጸባርቀው በረቃዊ የድንግልን ማርያም ንጽሕ ድንግልና ገና በሩቅ ለማያሸተው አፍንጫዎችህ ሰላም እላለሁ። ክብር አባት ሆይ አነዋወርህ ለዓለዊን መጠለቅ እንደ መሆኑ መጠን የመብራቅን ሰረገላ በፊትህ ለፊትህም የምታስቀድም የዛይን የወደቀ ጋኔን ሰራዊት ጠላቶችን ተከታትለህ አጥፋቸው። ለከንፈርከ ወለአፍከ ገብረ መንፈስ ቅዱስ ሆይ ከስነ ስርዓት ውጭ ለመናገር ተጠብቀው ለሚኖሩ ሕግን ለአቋቋሙ ከንፈሮችህ አፍህ ሰላም እላለሁ። ክብር አባት ሆይ የመገበርን ሰናይህን አጠናክረህ የያዝክ ፈጥሞ መነኩሴ አንተ ያለ እህል ውሃ ተገድለህ ስታካሂድ ተመለክታ የነበርኩባት ገዳም ወይም ጭው ያለች በረሃ ትዕግስትህን ፈጥማ አደነቀች። ለአስናንከ ገብረ መንፈስ ቅዱስ ሆይ በሐጽአ ትመጠረስ ለለጠረሰ ጥርሶች ሰላም እላለሁ። በምድራዊ መብልን አጣጥመው ከመላመጥ ፈጥመው የተወገዙ ናቸውና። ክብር አባት ሆይ ግርማና አንበሳትን በስልጣንህ ስር አውለህ የምትገዛ ነህና አንተን ለምታወድ በደዌ ኃጢአት ለምትሰቃይ ሰውነት ብለህ ተቀስስ ሆይ መድኃኒት ፈልግላት። ለልሳንከ ወለቃልከ ገብረ መንፈስ ቅዱስ ሆይ እውነተኛውን የክርስቶስን የሃይማኖት ለስተማረ አንደበትህ ችግርን ለማያቀል ስልጣንን ቃልህ ሰላም እላለሁ። ክብር አባት ሆይ መንግሥተ ሰማያት ላንተ ፈጽሞ የተዘጋጀች ናትና በጠላት ዲያብሎስ ዘንድ እንደ አበባ ብልህ ስትሆንበት በቅዱሳኖች በኩል ለካ እንደ እርግብ የዋህ ሁነህ ተገኝተሃልና። ለአስትንፋስከ ክብረ መንፈስ ቅዱስ ሆይ አመጣጥን ባለበስን ዘርፍን ፈውስ የምሰጥ፣ አንደበትን ከማር ከወተት የሚጥም፣ በአምላክ ኃይል አዳኝ ከሚሆን ከጳውሎስ አስትንፋስ የመዳን ተባባሪ ለሚሆኑ አስትንፋስህ ሰላም እላለሁ። ክብር አባት ሆይ፣ ኢየሱስ ክርስቶስ የባህርያ ሕይወት የሚሆን መንፈስ ቅዱስ ታማኝ አገልጋይ ነህና ከዚህ ዓለም ኃጢአት ንጽሕ አድርገኝ ዘንድ የአስትንፋስህን ተነ ከአሳት ነፍስን ጋራ አንድነትን ይፍጠር። ለገርአከ ገብረ መንፈስ ቅዱስ ሆይ፣ የውሃን መጠጥ እስከ መራቅ ድረስ ከማንኛውም ምግብ ለተገለሉ ጉሮሮህን ሰላም እላለሁ። ገብረ መንፈስ ክብር አባት ሆይ፣ ረድኤትህን የታመነ ቃል ኪዳንህንም የተመለከተ ሁሉ አባቴ ሆይ፣ አቤት አባቴ ሆይ፣ የቃል ኪዳንህን አስራት አድርገኝ እያለ ይማልድሃልን። ለከሳድከ ገብረ መንፈስ ቅዱስ ሆይ፣ በሐሰተኛው በዚህ ዓለም ጌጥ ያደለ በአምላክ ባለሟልነት ለተሸለመ ወይም ለተጌጠ አንገትህ ሰላም እላለሁ። ክብር አባት ሆይ፣ በገጸ ሃይማኖት ሰማይን የተሰየምክ ደመና እንደመሆንህ በቸርነትህ ዘና በማይፈልገው ቦታ ዘንድ የሰውነቴን በረሃንን ወደ ለምለምነት ለውጣቸው እኮ። ለመተከፈትከ ገብረ መንፈስ ቅዱስ ሆይ፣ ከባድን አጽም ደካምን በመቀበል የቅዱሳንን የመነኮሳንን መንበር ለተሸከመ ትከሻዎች ሰላም እልሃለሁ። ክብር አባት ሆይ፣ በተፈጠረው መጠን አነስተኛ የሆነች እንደ ንብ ጻድቃን ስር በአዲስ የዜማ ስልት ለዘመረ የጣዕምን ፍሬ መላእክት ደስ ይለኛል። ለዘባንከ ገብረ መንፈስ ቅዱስ ሆይ፣ ራቃንን ለመቀቃምን በሰራ ስል ጸጉር ላበቀለ ጀርባህን ሰላም እላለሁ። ክብር አባት ሆይ፣ በምድር ላይ ከሚገኙ ጌጣጌጥ ሁሉ የተወገዱ ነህና እኮ። ስለዚህ የአባታችን የአቡነ ዮሐንስ ሕግን የፍቅርን የትህትናን ስርዓት በአንተ ላይ ተፈጠመ። ለአንግድአከ ወለሐጽንከ ገብረ መንፈስ ቅዱስ ሆይ፣ እውቀትን በጥበብን በማስገኘት ከጭንህ ጋር ትክክል ለሚሆን ደረትህን ሰላም እላለሁ። ክብር አባት ሆይ፣ ከፍትወትን ኃጢአትን ተገዳዮች አባቶችን አንተ በከፍተኛ ደረጃ ላይ ትገኛለህ። በነፋስ ክንፍም ተጭነህ ትበራለህ። ደመናም የጫማህ መረገጫ ነው። ለአእዳዊከ ገብረ መንፈስ ቅዱስ ሆይ፣ የኢየሱስን የምስጋና መስዋዕትን ታቀርብ ለደሰሰ ለአንተ ለካህን እጅህ ሰላም እላለሁ። ክብር አባት ሆይ፣ ከተከበረው ወገን የተገኘ ቀሲስ፣ ከተከበረ ዘር የተገኘ ዲያቆን አሜን አሜን እያለ በአንተ እጅ ንጽሕ ቁርባንን መቀበል ምን በከፈለኝ። ለመዝራእከ ወለከከረንአከ ገብረ መንፈስ ቅዱስ ሆይ፣ ፈጥመው ለማይለያዩን ለማይነጣጠሉ ከረንህ ተከሻህም ሰላም እላለሁ። ክብር አባት ሆይ፣ የልዑል እግዚአብሔር አቃቤ ሕግ አዋቂ ብልህ ነህና ሕንጻውን መርግ ካፈረሰው ዘንድ የነፍስን አዳራሽ በቅዱሳን ጌጥ አስጊጠህ አሳደስትልኝ። ለብፅዓተ ዓመታትከ ወለርኃከ። ገብረ መንፈስ ቅዱስ ሆይ፣ ከብፅዓት መዳፎችህ ጋር በመስተባበር ለተመሰጉ ክንዶችህ ሰላም እላለሁ። ክብር አባት ሆይ፣ በጧት ገስግሰው ወደ አንተ ከመጡት ሰራተኞች ይልቅ ለእኔ ካረፈደ በኋላ በስራ ቦታ ተቀጥሬ ለምሰራ አገልጋይህን በአንተ ዘንድ ሳታውል ሳታሳድር ዋጋዬን በቅድሚያ ለመስጠት ስጦታዬን አስቀድም። ለአጽብዓከ ወለአጽፍረከ። ገብረ መንፈስ ቅዱስ ሆይ፣ በጸሎት ጊዜ እንደ ፋና መብራት ለማያበሩ ጣቶችህ ጥፍሮችህም ሰላም እላለሁ። ክብር አባት ሆይ፣ ለተናቁት ሥጋዊ ፈቃድ መብራትን ባጠፋ አቤቱ ሆይ አንደበት በቸርነትህ ብዛት እኔን ጎስቋላውን ልጅህን ተቀበለኝ። ለገባከ። ገብረ መንፈስ ቅዱስ ሆይ፣ ምንጣፍን ለማይፈልጉ በከነፎች ለተሸለሙ ጎንህ ሰላም እላለሁ። ክብር አባት ሆይ፣ ሰላም እላለሁ። በሰማያዊ አምድ በወርቅ የተጻፈ ነውና የሰማይን መላእክት እያዩ ዘወትር ያነቡት ዘንድ ተገድፎ እንዳይቀር የኔንም ስም ከአንተ ስም ጋራ በዛይ ጻፍልኝ። ለከርስከ። ገብረ መንፈስ ቅዱስ ሆይ፣ የማይመጣ ምድራዊ ኅብስት ያያደለ ሰማያዊ ኅብስትን ለተመገቡ ከርስህ ሰላም እላለሁ። ክብር አባት ሆይ፣ ሁሉ በግልጽ ያከብርሃል፣ ሁሉም ያደንቅሃል። ለዕውራኖች ብርሃናቸው፣ ለአንካሶች ምርኩዛቸው፣ ለማይሰሙትም የመስሚያ ቃል ኪዳናቸው ሆነሃልና። ለልብከ። ገብረ መንፈስ ቅዱስ ሆይ፣ ቅድመ በቀል ለራቀ ልቦናህ ሰላም እላለሁ። ኢየሱስ ክርስቶስ የጥበብ ብርሃን በሱ ዘንድ አንደጸበረቀልን። ክብር አባት ሆይ፣ ለጠላት መሳቂያና መሳለቂያ እንዳልሆን ጻድቃን በማያስገኝ የትሕትናን ሕግ አስተምረኝ። ትዕቢትን ለሰይጣን ከውርደት ላይ የጣለ እሱ ነውና። ለከለያትከ። ገብረ መንፈስ ቅዱስ ሆይ፣ ከቅድማዊ የአራት የፋሲካ በዓል ከበገና ከፋይል ከሌሊት ከመቀረበው መስዋዕትን ይልቅ ለተቀደሰትን ለተባረኩት ከላሊቶችህ ሰላም እላለሁ። ክብር አባት ሆይ፣ ብርሃንን የተጎናጸፍክ እንደመሆንህ መጠን ምድራዊን አድራሻችን ሕንጻው ከፈረሰ መሰራት ከተነዋወጠ ዘንድ በሰማያዊት ሀገር መስራት አጽንተህን የሕንጻውን ስራ አሳምር። ለልብከ።
ገብረ መንፈስ ቅዱስ ሆይ ነውር ንቅፍ የሌለብህ ሀሌናህን ሰላም እላለሁ። ክብር አባት ሆይ የባለ 10,000 መክሊት ወርቅ ባለበት ተግህ መንፈሳዊ ነጋዴ ነህና የጌታውን ወርቅ በምድር በቀበረ በዛይ በሰነፉ አገልጋይ የተመሰልክ እኔ አገልጋይህን ከጌታህ በሾመህ ቤት ከጎንህ አስከትለኸኝ ተጓዝ። ለአመአትከ ወለነዋይ ዘውስጥ። ከገብረ መንፈስ ቅዱስ ሆይ እንደዚህ ዓለም ንብረት በየጊዜ በገንዘብ ተገዝቶ ለማይገኝ ውስጣዊ ሰውነትህ አመአትህም ሰላም እላለሁ። ክብር አባት ሆይ መዓዛውን ጣፋጭ የሆነ መልካም ሽቶ ነህና የአንተን ጸና መዓዛ የመሸትበት አካባቢ ሁሉ ላለው ሽቶ ዋጋ የሌለው ከንቱ ነው። ለሃንብርትከ ገብረ መንፈስ ቅዱስ ወይ ከአግር አስከ ራስህ ባሉት ሐዋስቶች መካከል በመገኝ በሌለ በሰሌዳ ከርስህ ላይ ለተቀመጠ አንብርትህ ሰላም እላለሁ። ክብር አባት ሆይ ወደ አንተ አጥብቀው የሚለምኑ የምረዱ የምድር ነዳያን ሁሉ ብልጽግናን ያገኙ፣ የተራቡትም በኃይል በረከትን ይጥገቡ። ለቅመከ ገብረ መንፈስ ቅዱስ ሆይ መከራን ከሐመምን ሀብል አንደህም ከግዝፍ ጸጉር መቃ በስተቀር የቆዳ መቃ ያልታጠቀ ወገብህ ሰላም እላለሁ። ክብር አባት ሆይ በመለዳን ሰላምን አማልደህ ሰላምን የምትሰጥ ታላቅ መምህር ነህና አቤቱ ሆይ መልካሙን በጠባይን የጣፋጩን የአነጋገር ስነ ምግባር አስተምረኝ። ለአቀየጽከ ወለአብራክከ ገብረ መንፈስ ቅዱስ ሆይ በመቀደስ ሰውነትህን አመድ ለሆነ ጭንህን ሰገደት የዘወትር ተግባራቸው ለሆነ ጉልበቶችህም ሰላም እላለሁ። ክብር አባት ሆይ የእመቤታችን የማርያምን ስለተወደደው ልጅዋ ዋ ብለህ ከዚህ እጅግ ከማያስፈራ ከማያስጨንቅ ሰዓት ነፍሴን አድናት። ለአገርከ ገብረ መንፈስ ቅዱስ ሆይ መመሪያን ጠባብ የአብደትን የሆነ በዚህች ዓለም ገዳና ላልተገዛ አግሮችህ ሰላም እላለሁ። ክብር አባት ሆይ ለአገሮችህ ለሀገራችን ለኢትዮጵያ ሐዋርያት አንተ ነህ እኮ በአውራጃውም ሁሉ ዘና ትሩፋትህ ተሰራጭቷል። አስከ ምድር ዳርቻም ሁሉ ትምህርት ሃይማኖት ተደርሷል። ለስከነከ ገብረ መንፈስ ቅዱስ ሆይ የአደምን ሰከን የቀስስ የአበባን ዳይቢሎስ የተንኮልን መርዝ ለቀረበው ላልቻለውም ሰከነክ ሰላም እላለሁ። ክብር አባት ሆይ ከልበት በዛይ ትኖር ዘንድ የጳውሎስን ቃል አስበህ የክርስቶስን መስቀል ተሸክመህ ከሀገር ወጣህ። ለመከየድህ ከገብረ መንፈስ ቅዱስ ሆይ በጫማ ፈንታ ስውር የሆነች ፈለግህ የሚገኘው ጸሎትን ሰረገላ ለተጫማ መከየድህ ሰላም እላለሁ። ክብር አባት ሆይ የማርያምን ታማኝ አገልጋይ የሆንክ ሰማይ የምስጋና ደብዳቤ ያነብልኝ ዘንድ ስለመሲ የወይን መላእክት አስታውሰው ንገርልኝ። ለአጽብአከ ወለአፍከ ገብረ መንፈስ ቅዱስ ሆይ ለአግር ጣቶችህ በግራ በቀኝ ለሚገኘው 10 ጥፍሮችህም ሰላም እላለሁ። ክብር አባት ሆይ እግዚአብሔር ደስ ወደሚያሰኝ ፈተን አስከመህልፍ ድረስ ፈጥኖ አንዳይ ጠራኝ አምላኬ አምላክህን ማልደልኝ ለምንልኝ አሱ ምሕረትን የበዛ ፈጥሞ ታጋሽ ነውና። ገብረ መንፈስ ቅዱስ ሆይ መጠንን ሳይደርስ አባትህ ዘመድ በረሃንን አንደ መልአክ ቀመን ለአሳደነቀው አክል ቅምህ ሰላም እላለሁ። ክብር አባት ሆይ በፈጣሪ ክርስቶስ ፊት ቅም ሰማዓትን ደመና ጻድቃንም ጸምን በማይሰስቡበት ጊዜ ከዛ የችን ከቅም ከበቀል ሰዓት ሰውረኝ። ለመልአክ ከገብረ መንፈስ ቅዱስ ሆይ ደም ግባትን ለማያንጸባርቅ ሰነ መልክህ ሰላም እላለሁ። ክብር እላለሁ ቅብአ መንፈስ ቅዱስ ተቀብተዋልና። ክብር አባት ሆይ አንደ ምድራዊ ስትሆን ሰማያዊ ትገዛለህ። ስለዚህ ነገር አንደበቴን ምስጋናህን ይናገራል፣ በፍጥምም ልቦናዬም ለአንተ እገዛለሁ። ለጸአት ነፍስከ ገብረ መንፈስ ቅዱስ ሆይ አነዋወሩን የሞት ድምፅ ከማይሰማበት የሕመምን ዘና ከማይነገርበት ቦታ ለመሆን ጸአት ነፍስህ ሰላም እላለሁ። ክብር አባት ሆይ የገዳምን መነኩሴ አለቃቸው አንደ መሆንህ በበረሃን ጸሎትን የተሸለመ ለአንተ መሸራውን አንተን የመቀበል ዘንድ ከላይ ከሰማይ ወረደ። ለበድነ ሥጋከ ገብረ መንፈስ ቅዱስ ሆይ የአቀብን የሰፍን ወንድም ለመቀረብ አስከፈራ ድረስ በሰማይን ብርሃንን ለተከበበው በደን ሥጋህ ሰላም እላለሁ። ክብር አባት ሆይ ናህን መንፈስን በጻድቅ በለጸገህን የማይቀልል ብኖር ኃይልን ጉልበተኛ ሸመትን የቀምሁ በለአደምን ቤትን ንብረት የበረብረው ለግንዛት ሥጋ ከገብረ መንፈስ ቅዱስ ሆይ ክብር ምስጋና ለተገባው ለግንዛት ሥጋክ ሰላም እላለሁ። መጽሐፍ ገድለህ ስለሁነታው አይገልጽም። ክብር አባት ሆይ ለነግን ግንዛት ሥጋ በመላእክት እጅ ነው ይመስለኛል። ድሮ ግን እሱ እግዚአብሔር ብቻውን ባያውቅ እንጂ ሌላ ማን ላውቅ ይችላል? ለመቃብር ከገብረ መንፈስ ቅዱስ እንደ የከበደ ልጅ አንደ መስ መቃብር አድራሻው ላልታወቀ ለመንም ላልተገለጸ መካነ መቃብርህ ሰላም ላለሁ። ክብረ አባት ሆይ ነገር ግን መቃብርህ በኢየሩሳሌም ነው የሚል አለ፣ በምድርም ከባድ ነው የሚል አለ። ወአት ገብረ መንፈስ ቅዱስ ሆይ ምስጋናንም የመቀበል ሰዓት አሁን ነው። የመልአክህን ደረሳትን በየክፍሉ የሚቻለኝን ጀምሮ ከፈጽም አዳራሽህ ክብር አባት ሆይ የተሰወረውን ወይም የተገደፈ ቃላቶች ቢኖሩ ግን ከዚህ ውስጥ የጎደለ ወይም የተጨመረ ነገር የለም። እንደውም በሁሉ ሙሉ የሆነ መልካምን ነው እንጂ በለኝ። ለመገስ ሰመከ ገብረ መንፈስ ቅዱስ ሆይ፣ በአምላክ ተአዛዝ ለተሰየመ የመላእክት ስም አጥርርህ ሰላም እላለሁ። ክብር አባት ሆይ፣ ከብርህን ከመላእክት ክብር ያላነሰ ነውና። ጻድቅ ገብረ መንፈስ ቅዱስ ሆይ፣ አቤቱ ገብረ መንፈስ ቅዱስ ሆይ፣ የሰውነቴን በእውነት ፍቅር ተጠምዳለች። አንደበቴም ገለጽ ልቦናዬንም አብራ። ለአጽብአከ ገብረ ጻድቃን ገብረ መንፈስ ቅዱስ ሆይ፣ ዘወትር እንደ መብራት ለማያበሩ ጣቶች ሰላም እላለሁ። ክብር አባት ሆይ፣ አንደበትህ አንደ ጳውሎስ አንደበት የጣፈጠ ነውና ሄኖክ ሀንካሳ ከምት ፊት አንደሰወረ እኔንም የመቀሰፍትን ዘመን አስካልፍ ድረስ በጸሎትህ ሰውረኝ። 500 ገብረ መንፈስ ቅዱስ ሆይ፣ 562 ዘመን በገዳም ስትቀመጥ እግዚአብሔር በጸጋው የሰጠህን በሙሉ አካልህ የበቀለውን ጸጉር ለበስ ሆኖህ ኑረህ። ክብር አባት ሆይ፣ ሥጋውን መንፈስ ጥበብን ገለጽልኝ። ይልቁንም የጸሎትህን ኃይል ቃል ረደት በሚሆን አስራት በከንራት አንደ አድርግ የጠብቀኝ። ሰመጸን አቀልያስ ኃያልን በሚባል ሀገር የምኖር በሰመጸን አቀልያስ የተባለ ልጅ በመጣታቸው 3 ዓመታት ያህል ሳያዝኑ ስኖሩ ሰለሰ ቅዱስ በአቀልያስ ማኅፀን ሀብት ጸጋን ባያሳድር አምላክ ኃይል አንበሳን የሚገዛ ኃጢአትን የማያስተሰርይ ገብረ መንፈስ ቅዱስ ተወለደ። እግዚአብሔር ከተርፋትን ከክብር ያሳትፈን። አብ በዘባን ክብር አባታችን የገብረ መንፈስ ቅዱስ በቃል ኪዳንህ በዘመን ሰስት ገጽ አንደ አምላክ ባለ የሰተማረ የተምህርትን ሰነ ጸዳል ፈጥሞ የአብርን ሰጋን ሰርዓት ቀብርም በኢትዮጵያ የተፈጠመ እሱ ንዑድ ክብር ነው። አቤቱ የብፅዓ አባታችን የገብረ መንፈስ ቅዱስ አምላክ ሰለክብርን ጻድቃን ብለህ በመከራውን ሁሉ እኔን አገልጋይህን ሰውረኝ፣ ለጠላትም አሳልፈህ አትስጠኝ፣ ጠላት ጠብቀኝ እንጂ አትተወኝ። እኔን የአንተ ፍጡር አንተም የኔ ፈጣሪ ነህና ክብር ምስጋና ለአንተ ይገባል ለዘለዓለሙ አሜን። አሜን። አባታችን በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ሁሉ ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን አስተስርይልን ለዘላለሙ አሜን። ይደረግልን አሜን።